70% ሎተሪ አሸናፊዎች ከጥቂት ጊዜ በኋላ ወደ ቀድሞ ህይወታቸው ይመለሳሉ። ብዙ ነገር ተዋሽተናል። እኛ ገንዘብ ማግኘት ያልቻልነው ስራ ስለማንሰራ ሳይሆን ገንዘብ የሚሰራበትን system ስለማናውቀው ነው። የቀን ገቢ ላላችሁ፣ የወር ገቢ ላላችሁ፣ እንዲሁም የራሳችሁን ቢዝነስ ጀምራችሁ ቢዝነሳችሁ አላድግ ላላችሁ ይህ ቪዲዮ ለእናንተ ነው። አምስት የገንዘብ ህጎችን ወይም ደግሞ ገንዘብ የሚሰራበትን መንገድ እነግራችኋለሁ። ቪዲዮ መጨረሻ ላይ ገንዘብ ሳልቆጥብ አዲስ ቢዝነስ ጀምሬ ያሳያችኋለሁ። ማን ያውቃል? በዚህ ቪዲዮ ምናልባት የህይወታችሁ የለውጥ ጅማሬው ሊሆን ይችላል። አንደኛ፣ ለገንዘባችን የበጀት ህግ ሊኖረው ይገባል። አንድ መስሪያ ቤት በዓመቱ መጀመሪያ ላይ የራሱን በጀት እንደሚያጸድቀው ሁሉ እኛም በጀት የሚለውን ቃል ለመጠቀም ግዴታ በሚሊዮን ብር እስከምናንቀሳቀስ ድረስ መጠበቅ የለብንም። በየቀኑ፣ በየሳምንቱ፣ በየወሩ የምናገኘውን ገቢ የበጀት ህግ አውጥተን የምናስተዳድረውና በበጀቱ ህግ መሰረት የምናስቀጥለው ከሆነ ከ financial ስጋት ነፃ የሆነ፣ ከብድር ነፃ የሆነ ህይወት መኖር እንችላለን ማለት ነው። ሁለተኛው የገንዘብ ህግ ገንዘብ አይቆጠብም፣ ይልቁንስ ገንዘቡ ገንዘብ እንዲሰራ እናደርገዋለን እንጂ። በምሳሌ ልንገራችሁ። አንድ የ100,000 ብር ማሽን መግዛት የሚፈልግ ሰው ከወር ገቢው ሊሆን ይችላል፣ ወይም ደግሞ በግል ከሚሰራው ስራ ቆጥቦ የ100,000 ብር ማሽን መግዛት ቢፈልግ ማሽኑን ለመግዛት አንድ ዓመት የሚፈጅበት ከሆነ 100,000 ብር ልክ ሰውየው ቆጥቦ 100,000 ብር ሲደርስ የማሽኑ ዋጋ 100,000 ብር አያገኘውም። ይልቁንስ የማሽኑ ዋጋ ወይ 120 ሺህ ብር ነው ወይ 150 ሺህ ብር ገብቶ ያገኘዋል። ስለዚህ ይህ ሰውዬ ቆጥቦ ማሽኑ ላይ መድረስ አይችልም። ይህ ማለት ገንዘብን ቆጥበን ምንም አይነት የምናመጣው ውጤት የለም። ይልቁንስ ገንዘባችንን asset ላይ ወይም ደግሞ ዋጋ ሊያወጡ የሚችሉ እቃዎች ላይ እያስቀመጥናቸው ብንሄድ የተሻለ ገቢ ማግኘት ወይም ደግሞ ማሳካት የምንፈልገውን ወይም መግዛት የምንፈልገውን ማሽን ለመግዛት አጭር መንገድ ይሆንልናል ማለት። ባንኮች በየመንገዱ account ክፈቱ፣ ብር ቆጥቡ፣ አካውንትን አላንቀሳቀስከው የተለያየ ነገር እያሉ ይደውሉናል። ነገር ግን ባንክ ቤቶች ለምንድን ነው ብድር ውሰዱ፣ ተበደሩን፣ ላበድራችሁ ስራ ጀምሩ የማይሉ? ይህንን ማሰብ መቻል አለብን። ምክንያቱም ባንኮች ከ100 ድሃ ወይም ደግሞ ከ1000 ድሃ የሰበሰቡትን ገንዘብ ለአንድ ባለሀብት በተሻለ ወለድ ያበድሩታል። ይህም ማለት ድሃው ማህበረሰብ ወይም ደግሞ ትንሽ ገቢ ያለው ማህበረሰብ ምንም የሚጠቀመው ነገር የለም ማለት ነው። ይልቁንስ አንድ የነቃ ባለሀብት ወይም ደግሞ አንድ የተሻለ ሀብት ያለው ሰው ከ100 ሞኝ ወይም ደግሞ ከ1000 ሞኞች የተሰበሰበውን ገንዘብ ተበድሮ inflation ኑ ብቻ ስለሚያረጋጋው የሆነ ንብረት ላይ፣ የሆነ እቃ ላይ ወይም ደግሞ ይነግድበታል ማለት። ስለዚህ ማሳካት የምንፈልገው ቦታ እስከምንደርስ ድረስ ገንዘብ ወይም ደግሞ ብሩን ከምንቆጥብ ይልቅ ብራችንን እቃ ላይ ወይም ደግሞ ነገ ልንሸጠው የምንችል ንብረት ላይ ብናውለው በቀላሉ inflation ኑን ይጠብቅልናል። ገንዘባችንን የመግዛት አቅሙን እያጣ አይሄድም። ሶስተኛው የገንዘብ ህግ ብዬ ያስቀመጥኩላችሁ ገንዘብ flow ወይም ደግሞ circulate ያደርጋል። ይህም ማለት ገንዘባችንን የተሻለ opportunity ለመፍጠር፣ ለመማር፣ ሰዎችን ቀጥሮ ለማሰራት ወይም ደግሞ አዲስ ቢዝነስ ለመፍጠር ያወጣነው ገንዘብ ራሱን አባዝቶ ተመልሶ ወደኛ ይመጣል። ምክንያቱም ገንዘባችንን ወደሚጠቅም ነገር፣ ለትምህርት፣ አዲስ ስራ ለመፍጠር፣ አትራፊ ወደ ሆነ ነገር ስለወሰድነው ገንዘቡ የትም አይሄድም። ያወጣነው ገንዘብ ተመልሶ የተሻለ ወይም ደግሞ ጓደኞችን ይዞ ወደኛ ይመጣል፣ ወይም ደግሞ ካወጣነው ገንዘብ የተሻለ ገንዘብ ወደኛ ይመጣል ማለት። ለዚህም ነው ገንዘብ flow ያደርጋል ወይም ደግሞ circulate ያደርጋል እንጂ አይቆጠብም የምንለው። አራተኛው የገንዘብ ህግ መኖር ከምትችለው የኑሮ ደረጃ ዝቅ ብለህ ኑር። የኑሮ lifestyle ኣችን ሁልጊዜም በጓደኞቻችን፣ በአካባቢያችን በሚኖሩ ሰዎች ወይም ደግሞ በዙሪያችን ባሉ ሰዎች ሳይሆን በእኛ የ financial ገደብ ወይም ደግሞ በጀት ልክ መሆን መቻል አለብን። ይህም ምንም አይነት financial scarcity ወይም ደግሞ ስጋት የሌለው ህይወት እንድንኖር ያግዘናል ማለት ነው። High reward የሚመጣው ሁልጊዜም ከፍተኛ risk በመውሰድ ነው። ምክንያቱም ሩጫ ውስጥ አሸንፋለሁ ብሎ ያልተወዳደረ ሰው፣ መጀመሪያውን አሸንፋለሁ ብሎ የተቀመጠ ሰው መቼም ሊያሸንፍ አይችልም። ስለዚህ high የሆነ reward ለማግኘት ከፍተኛ የሆነ risk ወስደን፣ ራሳችንን risk ውስጥ ከተን ዝቅተኛ የሆነ ህይወት መኖር መጀመር መቻል አለብን ማለት ነው። ዛሬ ዝቅተኛ ህይወት የምንኖረው ወይም ደግሞ መኖር ከምንችለው የህይወት ደረጃ በታች ዝቅ ብለን የምንኖረው ነገ ሀብታም ከሆን በኋላ ወይም ደግሞ ነገ የተሻለ ህይወት መኖር የምንችልበትን መንገድ ፈጥረን ያለምንም financial ስጋት መኖር ህይወታችንን መቀጠል እንድንችል ስለሚያግዘን። አምስተኛው ገንዘባችሁን በ partnership ወይም ደግሞ በቡድን መጠቀም ጀምሩ። ያላችሁን ገንዘብ partnership ወይም ደግሞ ቡድን ፈጥራችሁ በጋራ በማጋጨት አንድ ትልቅ የሆነ ብር መፍጠር ብትችሉ በዛ በፈጠራችሁት ብር እናንተ በግለሰብ ደረጃ generate ማድረግ ከምትችሉት ትርፍ ይልቅ የተሻለ ገንዘብ generate ማድረግ ወይም ደግሞ make ማድረግ ትችላላችሁ ማለት ነው። በ partnership መስራት ጥቅሙን እንዲገባችሁ ወይም ደግሞ በደንብ ግልጽ እንዲሆን አንድ ምሳሌ ወስጄ ልንገራችሁ። ለምሳሌ 20 ሰዎች አንድ ህንፃ ላይ ወይም ደግሞ አንድ የሀብታም ህንፃ ላይ 20 ሱቅ ተከራይተው የሚኖሩ ከሆነ፣ ለምሳሌ አዲስ አበባ ላይ ከ30 ሺህ ብር በላይ ወይም ደግሞ በወር 50 ሺህ ብር ነው አንድ ሱቅ የሚከራየው። አንድ ህንፃ ላይ 20 ሱቆች ተከራይተው የሚኖሩ ከሆነ እነዛ 20 ሰዎች በጋራ partnership ፈጥረው በግላቸው ራሳቸውን የቻለ ሌላ የራሳቸው ህንፃ 20 ክፍል ያለው ህንፃ መገንባት ለነሱ ከባድ አይደለም። ያን ህንፃ ከገነቡ በኋላ በጣም ሊሆን ይችላል በራሳቸው መንገድ እያንዳንዳቸው የአንድ ሱቅ ባለቤት መሆን ይችላሉ። ነገር ግን ሳይስማሙ ሁላቸውም ከዛ ህንፃ ወይም ደግሞ ከባለ ሀብቱ ህንፃ ላይ ተከራይተው የሚኖሩ ከሆነ ምናልባትም ለብዙ ዓመት ኪራይ ይከፍላሉ። ምንም አይነት የሱቅ ባለቤት አይሆኑ። ስለዚህ በተለይ በዋናነት ጓደኞቻችሁ አንድ አይነት የሆነ የስራ መነቃቃት ያላቸው ወይም ደግሞ ተመሳሳይ ዓላማ ያላችሁ ካሉ በጋራ ሆናችሁ partnership ፈጥራችሁ ስራ ብትጀምሩ በቀላሉ መለወጥ ትችላላችሁ ማለት ነው። በተለይ እኛ ኢትዮጵያውያን ስንሞት የመተጋገዝ ያለንን ባህል እስኪ ደግሞ በህይወት እያለን የምንተጋገዝበት አይነት ባህል ብንፈጥር more or less የተሻለ income፣ የተሻለ ኑሮ መኖር እንችላለን ማለት ነው። በመጨረሻም ቃል ወደ ገባሁላችሁ እሄዳለሁ። አንድ ሴት የወር ገቢዋ 10 ሺህ ብር የሆነ፣ በወር 2 ሺህ ብር መቆጠብ የምትችል፣ ከተቀጣሪነት ወጣ ወይም ደግሞ ከወር ገቢዋ ወጣ የራሷን የሆነ ትንሽዬ የቤት ዕቃ ሱቅ መክፈት የምትፈልግ፣ ያ መክፈት የምትፈልገው የዕቃቃ ሱቅ ደግሞ 100 ሺህ ብር በጀት የሚያስፈልገው ነው። ደግመዋለሁ። አንድ ሴት ተቀጥራ የምትሰራው 10 ሺህ ብር ነው። ከ10 ሺህ ብር የወር ገቢዋ 2 ሺህ ብር መቆጠብ ትችላለች። 2 ሺህ ብር ቆጥባ የዕቃቃ ሱቅ ወይም ደግሞ ትንሽዬ የቤት ዕቃ ሱቅ መክፈት ትፈልጋለች። እንዴት ነው ማሳካት የምትችለው ነው? ይቺ ሴት 100 ሺህ ብር ከ100 ሺህ ብር ለመቆጠብ ወይም ደግሞ በወር 2 ሺህ ብር የምትቆጥብ ከሆነ በአመት 24 ሺህ ብር ነው የምትቆጥበው። 100 ሺህ ብር ለመቆጠብ minimum 5 ዓመት ያስፈልጋታል ማለት ነው። ነገር ግን ሴትዮዋ ከ5 ዓመት በኋላ 100 ሺህ ብር ስትቆጥብ የዕቃቃ ሱቅ ለመክፈት ወይም ደግሞ አሁን ላይ መክፈት የፈለገችው ሱቅ 100 ሺህ ብር ሆና አታገኘውም። ምክንያቱም inflation ኑ በየአመቱ 25 27% ወይም ደግሞ 30% እየጨመረ ስለሚሄድ በ5 ዓመት ውስጥ ከ200 ሺህ ብር በላይ ወይም ደግሞ 300 ሺህ ብር ደርሶ ታገኘዋለች የዕቃቃ ሱቅ ለመክፈት። እስኪ እናንተ በራሳችሁ አስተሳሰብ ይህንን problem እንዴት ነው የምትፈቱት? ወይም ደግሞ እቺ ሴት ምን አድርጋ ነው ያንን የዕቃቃ ሱቅ achieve ማድረግ የምትችለው የሚለውን comment ላይ ጻፉልኝ። ነገር ግን የራሴን ምልከታ ወይም ደግሞ የራሴን ሀሳብ አስቀምጥላችኋለሁ። ወደ መልሱ ስገባ ይቺ ሴት በወር መቆጠብ የምትችለው 2,000 ብር ነው። ስለዚህ ያላት አማራጭ ምንድን ነው? በ2,000 ብር በወር በምታገኘው ወይም ደግሞ መቆጠብ በምትችለው 2,000 ብር ከማከፋፈያ ወይም ደግሞ ከማስረከቢያ ቦታ እየሄደች packed የሆነ የቤት ዕቃ በ2,000 ብር በየወሩ እየገዛች መኖሪያ ቤቷ እያመጣች ታስቀምጠዋለች። ይቺ ሴት በወር በወር የ2,000 ብር የቤት ዕቃ የምትገዛ ከሆነ በእርግጠኝነት 3 ዓመት ባልሞላ ውስጥ ለአንድ ትንሽዬ ሱቅ ወይም ደግሞ እሷ ላቀደችው ሱቅ የሚሆን የቤት ዕቃ ማሟላት ትችላለች። ይህም በማድረግ በቀላሉ ወደ ቢዝነሱ ዓለም መግባት ቻለች ማለት ነው። ይህንን business model እናንተን ብትጠቀሙበት ያዋጣል ብዬ አስባለሁ። ምክንያቱም አዲስ ስራ መጀመር የምትፈልጉበትን ስራ ትልቁን map ኡን ትሰሩታላችሁ ወይም ደግሞ መክፈት የምትፈልጉትን ወይም ደግሞ መጀመር የምትፈልጉት ቢዝነስ የሚያስፈልገውን material ትዘረዝራላችሁ። ከጥቃቅን ጀምራችሁ material ኡን እንዳቅማችሁ በየወቅቱ እየገዛችሁ እየገዛችሁ ከምትኖሩበት ቤት ሊሆን ይችላል። Material ኡን ካስቀመጣችሁ በኋላ፣ እቃቃችሁን አሟልታችሁ ከጨረሳችሁ በኋላ ቀጥታ ወደ ቢዝነሱ መግባት ትችላላችሁ። የዛሬው ቪዲዮ ይህን የሚመስል ነበር። እስከ መጨረሻው ድረስ ስለተከታተላችሁኝ አመሰግናለሁ። Like፣ subscribe፣ share ማድረግ አይረሳ። አመሰግናለሁ።